እሺ እኛ አሁን በማን እንፍረድ guys? በማን እንፍረድ? እኔ ስጦታውና ትዕግስት በጣም እያናደዱኝ ነው። በጣም ማለት ነው። በጣም ለምን መሰላችሁ? እዚህ ጋር ሁለታቸውም በፍቅር ጊዜ ያሳለፉትን ጥሩ ጥሩ ነገሩን እያወሩ ሳይሆን እያወሩ ያሉት ይሄ መጥፎ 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 በቃ እሱም ሰረሱ እሷም ሰረሱ እሱም ሰለሷ እሷም ሰለሱ የሚያወሩት ነገር እንዳለ ስለ ክፋት ማለት አብሮ ያሳለፉትን ጥሩ ነገር ሳይሆን እያወሩ ያሉት እሱም ሰለሷ የሚያወራው መጥፎ ነገር ሁለታቸውም። እና እኔ አሁን ግራ ገባኝ guys። ትዳር እየፈራሁ ነው። እኔ ትዳር ፈራሁ። እስኪ የሚለውን እንስማው።
ጋር እንደገና ወሬ ጀምራለች። ከሌላ ልጅ ጋር ወሬ ጀምራለች። ስሙን አሁንም አልጠቅሰውም። እሱ ደግሞ ያለው ኢትዮጵያ ነው። ኢትዮጵያ ነው ያለው። ከእሱ ጋር ወሬ ጀመረች። በኢሞ ያወራሉ። እኔ እስከዛ ድረስ ስልኳን እንትን አላልኩትም፣ አልበረበርኩም፣ አልነካካውም።
የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ ደግሞ በሌላ ርዕስና በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ እና ርዕስ እንደምትመለከቱት ይሆናል ማለት ነው። ለቻናሌ አዲስ ከሆናችሁ please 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 subscribe አድርጉኝ። ቪዲዮ ከወዳችሁ ደግሞ like አድርጉ። ይሄ የዘወትር ጥያቄ ነው እና subscribe፣ like፣ share ብታደርጉኝ ደስ ይለኛል በጣም። እንግዲህ ዛሬ የመጣሁት እንግዲህ ስለ እነዚህ ሁለት ጥንዶች ስለ ስጦታውና ትዕግስት በጣም የሚያስገርም ሁኔታ ላይ ናቸው። ትዕግስት ትናንት እንግዲህ መልስ ሰጥታ ነበረ ለሱ። እኔ በጣም ቅናተኛ ነው፣ ቤት እየቆለፈብኝ ብላ ብቻ ስለሱ መጥፎ ነገር አውርታለች። ጥሩ part ኡን ጥሩ ጥሩ ነገሩን አላወራችም፣ ግን ያው ስለሚቀና ምንም ነገር ቢያደርግላት ምንም እንደማያስደስታት ምናምን ነው ስታወራ የነበረው ማለት ነው። ሲቀጥል ደግሞ እሱም እንግዲህ ትናንትና live ገብቶ በጣም ሙሉን ሰምቼዋለሁ። እንደውም ክፍል 2 ይቀጥላል ብሏል። እሱም አሁን ላይ አስጠላኝ፣ እውነት አስጠላኝ። ይሄ ስጦታ የሚባል ልጅ እውነት አሁን እጅ አለኝ። ሲጀመር ወንድ ልጅ ስራ ሲሰራ እንጂ ወሬ ሲያመላልስ አይወድም፣ አልወድም፣ እውነት አልወድም። ማለት መጀመሪያ ለእሷ በእሷ እሷን ለምን እንደዚህ አደረግሽ ብዬ ነበረ። ግን ከእሱም ሰማው ከእሷም ሰማን፣ ሁላችንም ሰማን። ግን ወንድ ልጅ ምንም ቢበደር ምንም ቢከፋው okay live ላይ ወጥቶ አልቅሷል፣ ተናግሯል፣ ሰዎች አዝነውለታል፣ ምን ብለዋል። So ሚዲያ ላይ ወጥቶ ክፍል 1 ክፍል 2 እያለ ስለ ሴት ልጅ ገመና እየወጡ ማውራት ማለት ይሄ ከባድ ነው። አንድ ወንድ ልጅ እናቱን የሚወድ ከሆነ በእርግጥ ቤተሰቦቹ ባያውቃቸውም በቃ ለሴት ልጅ ክብር ያለው ወንድ ወጥቶ የሴት ልጅ ገመና በአደባባይ ላይ አይናገርም። በጭራሽ ስልኳን ሁሉ እንደሚቆጣጠር፣ እንደሚፈትሻት፣ ካሜራ እንደሚያስቀምጥ አመነ። ስልኳ ውስጥ ብዙ ነገር፣ በነገራችን ላይ ስልካችሁ ውስጥ እኮ ስደት ላይ ሆናችሁ እኮ ብዙ ሰው የምታወሩት ይኖራል። ይሄ የታወቀ ነው ስላችሁ በፍቅር ሳይሆን ያንንም ያንንም የኔ ቆንጆ ማለት ሳይሆን የምታወሩት በሀገር ልጅነት የምታወሩት፣ በስደት ላይ ሆናችሁ የምታወሩት፣ የምትደበሩበት ምናልባት ሊኖር ይችላል። እኔ ሁሉም ሴቶች እያልኩ አይደለም። እኔ እውነት ለመናገር ሁላችንም ያሳለፍነው ጊዜ ማለት ሁላችንም አውተናል። ይሄ የማይዋሽ ነገር ነው። እኔ አሁን በፊት ስልክ እንደያዝኩ አካባቢ፣ ፌስቡክ መጠቀም እንደጀመርኩ አካባቢ፣ እኔ ፌስቡክ መጠቀም የጀመርኩት 2007 2006 ላይ ነውና hi እያለኝ በሙሉ ዘመዴ ይመስለኝ ነበረ። እና ከዛ በቃ ከማየውም ከምሰማውም አንጻር በቃ ሲጀመር እንኳን ወንዶችን ይቅርና ሴቶችንም በራሱ መሸሽ ትጀምራላችሁ። ሴት ልጅን እኔ አሁን ሴቶችን በጣም ነው በቃ ስልክ ላይ አሁን ላይ እንደበፊቱ አይደለሁም። ሴቶች ወንድም እንደዛው ገባችሁ አይደለ? በፊት እንግዲህ ይች ልጅ ደግሞ ፍላጎቱ ይኖራታል፣ የምታውቃቸው ዘመዶቿ የሀገሮቿ ልጆች ሊሆን ይችላል። ስለዚህ ስልኳ full ነው፣ 24 ሰዓት ነው የምታወራው። ብዙ ወንዶች ደንበኞች አሏት። ስልኳን እስከ መቆጣጠር ካሜራ እስከማስቀመጥ ድረስ ይህን ያህል ድረስ ይህን በዚህ ልክ በ6 ወር ውስጥ ይህ ሁሉ ፈተና ያሳዝናል። እና እኔ ባጭሩ እኔ ለስደት እህቶቼ የምመክራችሁ ነገር ቢኖር ማለት ነው ወንድ ልጅ ወደደሽም አፈቀረሽም ሞተም ምንም አለም እውነት ወንድ ልጅን አምነሽ ኢትዮጵያ እንዳትመጭ እንዳትሄጂ። በቃ እውነቴን ነው የምላችሁ። ወንድ ልጅ እሱ አሁን ለእሱ ብዬ ነው ከስደት ወደ ኢትዮጵያ የመጣሁት አለች። ቤተሰብ አላት፣ ወንድም አላት አዲስ አበባ እና ሁሉን ነገር ትታ ሰው እንግዲህ ለእሱ ብዬ ነው የመጣሁት አለች። መጣች። ይህ ልጅ መቅናት የጀመረው አሁን ስጦታው መቅናት የጀመረው እሷ በመልኳ ነው የተማረኩ። ታውቃላችሁ ወንዶች መቼም መልክ ስታዩ ወይኔ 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 መልክ በቃ እኔ እኮ ግርም ነው የሚለኝ። በነገራችን ላይ ብዙ ጊዜ ወንዶች እንደዚህ ናቸው። በቃ ያችንም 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 ማግባት ይፈልጋል። እንዶ አቅሙ ኑሮት ሃይማኖቱ ቢፈቅድ ወንድ ልጅ አምስትም ስድስትም ማግባት ይፈልጋል። ይሄ የታወቀ ነው። ምክንያቱም እሷን በቁንጅናው አይቶ ነው፣ መልኳን አይቶ ነው። ቲክቶክ ላይ live ስትገባ ቪዲዮ ስትሰራ ይቀናል። ሲጀመር ከእሷ አንድ ሴት ልጅ ከአንተ በፊት ስላለው የፍቅር ህይወቷ 10ም ታግባ አምስትም ታግባ አይመለከትህም። በቃ ወንዶች አይመለከታችሁም። ይሄ የታወቀ ነው። ምክንያቱም ምን መሰራችሁ፣ ሁሉም ሰው የራሱ የሆነ ያለፈ ታሪክ ማንነት አላቸው። ስለዚህ ለምንድን ነው አንድ ወንድ ልጅ መጥቶ የኔን ስልክ የሚፈትሸው፣ የኔን ስልክ የሚቆጣጠረው፣ ካሜራ የሚዘጋ የሚሰካው? እውነት እና ስደት ዓለም ላይ የምትኖሩ እህቶቼ ኢትዮጵያ ስትገቡ ወንድን ልጅን አምናችሁ ሳይሆን አንድና አንድ ኢትዮጵያ ሂጄ ራሴን ችዬ መኖር እችላለሁ ወይ? ራሴን ችዬ ቤት ተከራይቼ መኖር እችላለሁ ወይ? ራሴ የግል ስራ ብሰራ ይሄን ያህል ገንዘብ አለኝ ወይ? ሁለት ቤተሰቦቼን ላይ ነው በቃ የሆነ ነገር ማድረግ አለባችሁ። አሁን ኢትዮጵያ ሲሄድ እቅድ አቅዳለሁ፣ ይሄን አደርጋለሁ፣ ይሄ ባይሳካ ይሄን አደርጋለሁ ብዬ ነው የሚሄደው። በቃ ይሄ የታወቀ ነው። አንደኛው ባይሳካ አንደኛውን አድርጌ እመጣለሁ ማለት ነው። So አንቺም ስትመጪ ኢትዮጵያ ማንኛውም ሰው ልታገቡ ለመጀመሪያ ጊዜ ያንን ሰው ልታውቁት ያንን ሰው ልታገኙት ስትሄዱ ወይ አገባለሁ ወይ ተመልሼ እመጣለሁ፣ ወይ ስራ እሰራለሁ ወይ አገባለሁ፣ ወይ ቤተሰቦችን አይቼ እመጣለሁ ወይ እዛው አግብቼ እቀመጣለሁ። አለቀ። እና ቀጥታ መተሽ አንቺ ቤተሰብ እንደሌለሽ እናት አባት እንደሌለሽ ጭራሽ እኮ ለቤተሰብ ጥፋት ያጠፋሽው አንቺ ገና ለገና ማለት ትዕግስት ወይም ደግሞ ምናልባት አንዳንድ ልጆች ካላችሁ ይሄን ያሰባችሁ፣ በእርግጥ በአሁኑ ሰዓት መካሪ በዝቷል፣ ሰሚ ግን የለም። አንድ ሴት ልጅ ለቤተሰቦቿ ሳትናገር በሚዲያ ላይ ለምታውቀው ወንድ እመጣለሁ ብላ ተቀበለኝ ብላ አዲስ አበባ ተቀብሏት 9 ቀን ሙሉ ቤተሰብ ሳያቅ ሆቴል መቀመጥ ማለት ይሄ በቃ የቤተሰብ ክብር እንደማንቅ ማለት የቤተሰብ ክብር እንደሌለሽ ነው የማስበው እኔ። ምክንያቱም ቢያንስ ቤተሰቦችሽን መናገር አለብሽ። አዲስ አበባ እንደምትመጪ ወንድምሽ ማወቅ አለበት፣ ቤተሰቦቻችሁ ማወቅ አለባችሁ እንጂ ወንድ ልጅ አምነሽ ቀጥ ብለሽ መጥተሽ ከሱ ጋር መቀመጥ የለብሽም። በስነ ስርዓቱ አንቺ ሂደሽ ቤተሰቦችሽ ጋር ተቀላቅለሽ ሽማግሌ ልኮ ከዛም ቤተሰብ ተዋውቆ ቀለበትም ከሆነ ቀለበት፣ ሰርግም ካለ ሰርግ፣ ከዛ ነው ትዳር የሚያምረው እንጂ ቀጥታ ሄደሽ ሲጀመር ቀጥታ ሄደሽ አንቺ ከሱ ጋር ከገባሽማ በቃ አለቀ። ምክንያቱም ይሄ ነገር ከአንዱ አንዳችን መማር አለብን guys፣ ከአንዱ አንዳችን መማር አለብን። ይቺ ልጅ ለመጀመሪያ ጊዜ ነው በቲክቶክ ነው የምታውቀው፣ በሚዲያ ነው የምታውቀው። ቀጥታ ሄዳ ወንድም አላት አዲስ አበባ፣ ወንድሟ ጋር ታርፋለች። ከዛ ሽማግሌ ይላካል። ከዛ እሷ ሽማግሌ እስከሚላክ ሰርጉ እስከሚደገስ፣ ሰርግም ከፈለጉ ገና ሰርጉ አልተደገሰም ብላችኋል። ያ ያ ነገር እስከሚደረግ እናንተ በውጭ የተገናኛችሁ መተዋወቅ መግባባት ትችሉ ነበረ። አንቺ ግን ቀጥታ ሄደሽ ከእሱ ጋር ነው የገባሽው። በቃ ቀጥታ እንደመጣሽ እኮ ከእሱ ጋር ነው። እንኳን አንቺ ይሄ ልጅ ቤተሰቦቹን አጥቶ ያደገ ልጅ፣ ብዙ ብሶት በሆዱ ያለበት ልጅ፣ ብዙ ነገር ያለበት ልጅ ቀጥታ ሄደሽ ከእሱ ጋር ገባሽ። እንኳን አንቺና እሱ ማለት ነው። እንኳን አንቺና እሱ ወደድኩሽ ሞትኩልሽ ተባብላችሁ የገባችሁት በአንድ ላይ ብቻችሁን ራሱ ስታድጉ አሁን ብዙ አንዳንድ ጊዜ ብዙ እህቶች ሆናችሁ አንቺ ከአያትሽ ጋር ካደግሽ፣ አንቺ ሌላ ሰው ጋር ካደግሽ ጸባይሽ እኩል አይሄድም ከእህቶችሽ ጋር አትግባቢም። ይሄ የታወቀ ነው። አትግባቢም፣ አትግባቢም። እና ይሄ ጥፋቱ ያንቺ ነው። ትዕግስት ጥፋቱ ያንቺ ነው። እንኳንም ከዚህ ትዳር ውስጥ ወጣሽ፣ እንኳንም ከዚህ ሰው ወጣሽ። እመቤቴን በጣም እኔ በጣም ነው አይምሮዬን የነካው ልጁ በጣም ማለት ነው። እንደዚህ አድርጋ የወንድ ፎቶ እንደዚህ ይዛ ወንዶች ጋር ከሷ በፊት እንደዚህ ፍቅረኛ ነበራት፣ ከወንድ ጋር ታወራለች፣ ይሄን ገዝቼላት ይሄን guys በጣም ከባድ ነው። ወንድ ልጅ እንደዚህ ሲሆን አያምርበትም። በቃ ሚዲያ ላይ ስትመጣ አንድ ወንድ ሚዲያ ላይ okay አስተዋውቆናል፣ ሲለያዩ ተለያይተናል፣ አለቀ በቃ። Okay ተናዶ ነው፣ አስከፍቶት ነው፣ አስከፍታው ነው live ላይ የተናገረው ብለን አምነን ተቀበልን። እሷ ደግሞ እውነቱ ይሄ ነው፣ እሱ ይምጣና ፊት ለፊት ሁለታችንም ቁጭ ብለን እናውራ እንነጋገር አለች። እንግዲህ ይች ልጅ ሰው እሱ ትናንት ወጥቶ ጭራሽ ፈጣሪ ሆይ እኔ ምን አይነት ጉድ ነው እውነት። አንዳንድ ጊዜ እኮ አንድ እንኳን አብራችሁ 6 ወር ሙሉ አብራችሁ የቆያችኋትን ሴት እና ወይም ደግሞ አብራችሁ 6 ቀን ሙሉ ብዙ ነገር አሳልፋችሁ፣ ከአንድ ቤት ኖራችሁ፣ ከአንድ አልጋ አብራችሁ ተኝታችሁ ብዙ ነገር አሳልፋችሁ ይሄን ያህል በዚህ ልክ ሚዲያ ላይ ወጥተህ ስለሷ ገመና ማውራት ይሄ ከባድ ነው። ይሄ በቃ ትዳር የሚለው ነገር ትርጉሙ አልገባችሁም። በቃ ይሄ ትዳር የሚለው ነገር አልገባችሁም። በቃ ማንም ሰው ተዋዶ ተፋቅሮ ሲጋባ ልክ እንደተጋባችሁት ቀለበት ስታደርጉ እኛ አላየንም፣ ስትገቡ አብረን እኛ አላየንም ሲጀምር አይደለ? ልክ ደግሞ ሹክክ ብላችሁ መውጣት፣ ከዛም ሰው ይጠይቅሃል። Live ላይ ስትመጣ ሚስት ሄዳለች ጋር ተለያይተናል፣ አለቀ። አጭር መልስ ይሄ በቃ አጭር መልስ። ሲጀመር ጥፋት ያጠፋችው እሷ ናት። በቃ ሴቶች የሆነ ነገር ካየ በቃ የሆነ ትንሽዬ ፍቅር ምናምን ካለብን ሴት ልጅ ከባድ ነው እውነት። ሴት ልጅ ለወደደችው ላፈቀረችው በቃ ራሷን አሳልፋ ትሰጣለች። ቤተሰብ አትልም። ይሄ በጣም የዋህ ይሄ በቃ የሆነ ደካማ ጎናችን ነው። So አንዲት ሴት ልጅ ምንም ያህል ብትወጂው ምንም ያህል ብታፈቅሪው ከቤተሰብሽ ሊበልጥብሽ አይችልም። ይሄ የታወቀ ነው። ወንድ ልጅ ወንድ ነው። ነገ ጧት ይሄዳል፣ ሌላ ወንድ ይመጣል። ገባሽ አይደለ? ቤተሰብ ግን ቤተሰብ ነው። አባሽን ብታጪው አባት ታገኛለሽ? አታገኝም። እህትሽ ብትሄድ ታገኛለሽ? እሷን የሚተካ አታገኝም። ስለዚህ ጥፋት ያጠፋሽው ትዕግስት ነሽ። ትዕግስት ጥፋት አጥፍተሻል። ምክንያቱም ቀጥታ መተሽ እናት አባትሽ ቤት ነበር መግባት የነበረብሽ። ከእናት ከአባትሽ ቤት እያለሽ ነበር ሽማግሌ ልኮ ቀለበት አድርጋችሁ አብራችሁ መኖር የነበረባችሁ የነበራችሁት። አንቺ ግን መጣሽ፣ ተቀበረሽ፣ ይዞሽ ሄደ። ሳምንት ተቀመጣችሁ። ከዛ ከተከራየው ቤት ይዞሽ ሄደ። ከዛ ቤተሰብ ሰማ። ቤተሰብ ራሱ አሁን ወደሽ ከተደፋሽ ብሎ ብዙ ነገር ሊል ይችላል። ግን ሳስብሽ አንቺ ለቤተሰብ ራሱ ቤተሰብ ራሱ የፈቀደልሽ አይመስለኝም። ቤተሰብ እኮ ልጃችን ማን አሁን የሆነ ጊዜ አሁን ቤተሰብ እናንተ ራሱ ሁላችንም አሁን ቤተሰብ አግቢ እንደዚህ በይ ስትባሉ እኔ አሁን አግቢ ምናምን ስባል ቆይ ጓደኛ እኮ አለኝ አስተዋውቃችኋለሁ እላችኋለሁ አለ። እሺ ግን እንወቀው ማን ነው ወደ የት ነው ምናምን ይባላል። ጠበቅ ያደርጉታል። ጠበቅ ሲያደርጉት ደግሞ እኔ ኧረ እኔ ውሸቴን ነው ልልም እችላለሁ። እና ሰው ቤተሰብ ትንሽ ክብር ለቤተሰብ ክብር የሚባል ነገር አለ። ወንድ ልጅ ደግሞ ሚዲያ ላይ ወጥቶ ይሄን ያህል መናገር ማለት ይሄ አንተ ነገ ጧት የምታስተምራቸው ተማሪዎች ራሱ ከአንተ ምንድን ነው የሚወርሱት? በቃ ተጎድተሃል፣ አስከፍተሃለች፣ አዝነሃል። በቃ ወንድ ልጅ ነህ፣ ዝም በቃ ዝም። ምክንያቱም ብዙ ጊዜ ብዙ ዩቲዩበሮች ታውቁ ከሆነ እኛ ተለያይተና ዝርዝሩም ማውራት አንፈልግም፣ አለቀ። እንደዚህ የሚሉ በጣም ብዙ ዩቲዩበሮች አሉ። እና እናንተ ግን ሚዲያ ላይ ወጥታችሁ እሷ ምንም አላለችም። እሷ ስለ አንተ በቃ ይቀናል፣ ቅናት አለበት እንደዚህ ነው ነው እንጂ ያንተን ያህል እሷ አላወራችም። እውነት አላወራችም። ይህን ያህል አደባባይ ላይ ወጥታ ጓደኛ ነበራት፣ ፍቅረኛ ነበራት፣ ቲክቶክ ላይ እንደዚህ ሁና በዚህ ገብታ ነው። ከአንተ በፊት የነበረ ታሪክ ከአንተ በፊት ነው። ከኔ በፊት እኔ አሁን ከኔ በፊት የነበረው ታሪኬ ለራሴ ነው ታሪኬ፣ ለእሱ አይመለከተውም። እሱም እንደዛው ከኔ በፊት ለምን 10 6 እንደ ለምን 100 ልጅ አይወልድም? አይመለከተኝም። ገባችሁ አይደለ? ስለዚህ እሷም ከአንተ በፊት ለተፈጠረው ነገር አንተ አይመለከትህም። ስለዚህ አንተ ወድሃት አፍቅርሃት ሳይሆን መልኳን አይተን የገባኸው በቃ። አንዳንድ ወንዶች አሁን ሴት ልጅ ለገንዘብ ብለው እንደሚቀርቡት አንተም መልኳን አይተህ ነው የገባኸው። ገባህ አይደለ? ይሄ ጸባይዋንም ብትወዳትማ ኑሮ ማለት ነው ከልብ ብትወዳት ብታፈቅራት ከልባችሁ የምትወዱትና የምታፈቅሩት ሰው እኮ ውዶችዬ ከነ ምናምኑ ነው የምትወዱት። ጠባይ ባይኖረውም፣ ሙያ ባይኖረውም፣ ምንም ባይኖረውም እመቤቴን ነው የምላችሁ። ለምን መሰላችሁ? እኔ አንድን ወንድ ስወድ ድሃ ነው፣ ገንዘብ የለውም አለለም። ከወደድኩት ከነ ድህነቱ፣ ከነ ቤተሰቦቹ፣ ከነ ምናምኑ፣ ከነ ዘር ማንዘሩ ነው የምወደው ማፈቅረው። አለቀ። ስለዚህ እሱ መልኳን ብቻ አይቶ ነው የገባው። ጸባይዋን ግን አልተቀበረውም፣ ሙያዋንም እንደዛ። ስለዚህ አንዳንድ ጊዜ ወንዶች የምናገባትን ሴት ወይም ደግሞ ምኗን እንደወደድን ለይተን ማወቅ አለብን። እኔ ሴት እህቶቼ እባካችሁ እውነት ወንድ ልጅ መጀመሪያ ወደድኩሽ ሞትኩልሽ ሲልሽ አትመኝ። ምክንያቱም ኢትዮጵያ ስትገቢ የሚፈጠረው ነገር እያየሽ ነው። ስለዚህ እና እኔ በጣም ነው የገረመኝ ስጦታው፣ በጣም ነው የገረመኝ። እና እኔ የራሴ ሀሳብ ይሄ ነው፣ የራሴ comment ይሄ ነው። ምክንያቱም በጣም ነው ሴት ሆናችሁ እንደ ሴት ስደት ላይ ሆናችሁ ስደት ላይ ኑራችሁ ኢትዮጵያ ስትገቡ ይሄ ለእናንተ አይገባም። ይሄ ለሴት ልጅ አይገባትም። ሴት ልጅ በጣም እኮ ብዙ አሉ። እነ ማናቸው ውብዬና ናሄ፣ ውብዬ ዩቲዩብ እና ናሄ፣ እነሱ አሁን እንግዲህ አረብ ሀገር ነበረች። ከአረብ ሀገር ተቀብሯት ምን ብሏት በጣም በቃ እነሱ እንደ ምሳሌ መሆን ይችላሉ። ከእነሱ ማየት አለባችሁ። አረብ ሀገር ኖራ ኢትዮጵያ ስትገባ እንደ እንቁላል ተንከባክቦ የያዛት ናሄ ከሱ ማየት አልነበረብህ ስጦታው። የእውነት እኔ አንተ ችግር አለብህ ብዬ ነው የማስበው፣ ከእሷ ሳይሆን ማለት ነው። እና ናሂና ውብዬ ማየት ትችላላችሁ። በፌስቡክ ተዋውቀው ከዛ ኢትዮጵያ ገብታ ቀጥታ እሱን የተቀበራት፣ ከዛ አግብተው ተምንም ብለው ከዛ ብዙ ነገር አሳልፈው የአንድ ልጅ እናት ሆነዋል። እና እንደዚህም አለ። ስለዚህ ከእነሱ ራሱ ትምህርት ልንወስድ እንችላለን።